አጎት ምርመራ ሊከፈትባት ነው። ታዲያ ከዚህ በኋላ ፍልሚያዋም የሆነው እንዳለ ከተምች አጎት ጋር ይሆናል ማለት ነው። በቀጣይ የሃና አባትም እንኳን እዚህ ምርመራ ውስጥ ገብቶበታል። አንድ ላይ ሆነው ይህንን ነገር ምናልባት እስከ መጨረሻው ሊያሸንፉትም ይችላሉ። የሃና አባትም ለልጄ ፍትህ ስል ብሎ ይህንን ነገር እስከ መጨረሻው ለመቋጨት ሲል ምርመራውን እያደረገ ያለው ከተምች አጎት ጋር ነው ማለት ነው። አሁን አራቱም አንድ ላይ ሆነው በመስማማት መረጃውን ከመጀመሪያው ጀምሮ እያጤኑት ነው። ኖላዊ ድራማ ሙሉ ክፍሉ እየተጫነ ነው። እስከዛው ድረስ ግን አዳዲሶችም ከሆናችሁ ይህንን channel subscribe በማድረግ community post ላይ ወዲያውኑ ሰከንድ ሳይባክን እንዲደርሳችሁ ማድረግ ትችላላችሁ። Community post ላይ ቻናሉን subscribe ያደረጋችሁ ሰዎች ፎቶና ከላይ link ኡ ስለሚቀመጥ እናንተ ቀድማችሁ ማየት ትችላላችሁ ማለት ነው። ሌላው በዚሁ ድራማ ላይ ያላችሁን አስተያየት እየሰጣችሁ አጭሩንና ቀንጨብ ያለውን በቀጣይ ክፍል ምን ይፈጠራሉ የሚለውን በዚሁ ቪዲዮ እናያለን። አብራችሁን ቆዩ። ተምች አዲስ ስም ወጥቶለታል። ያ ማለት ዱባለ በሚባል አጎቱ ድንገት ከየት መጣ ሳይባል አሁን ላይ መጥቶ አጎት ነኝ የአባትህ ወንድም ብሎ ብዙ ነገሮችን ሲነግረው ነበረ። ነገሩ ጓደኛውም ይሄ ነገር ያልተመቸው ነገር ቢኖር የዚህ አጎት ነኝ ብሎ የመጣው ሰውዬ ነው። ታዲያ ወዲያውኑ ደግሞ ፖሊስ እንደሆነም ነግሮታል። በዛ ላይ ወደ አሜሪካ ልውሰድህና እዛ አብረን እንኑር ብሎ ሀሳብ ቢያቀርብለትም እዚህ ያለው ጓደኛውን ከልብ ስለሚወደውና ከሱ መለያየትም ስለማይፈልግ ጥያቄውን ውድቅ አድርጎበታል። ታዲያ አጎት ነኝ ተብዬው ግን ወዲያው እንደመጣ መረጃዎችን እፈልጋለሁ ሲል ነበረ። እዛ አካባቢ ያሉትንም ነገሮች እንደዛው። አባትየው የሃና አባት መጀመሪያውኑ ይህንን ነገር ማጣራትና ማወቅ ስለሚፈልግ ታዲያ አጎት ነኝ ብሎ የመጣው ሰውዬ ጋር ተስማምቶ አንድ ላይ ምርመራቸውን ሊቀጥሉ ነው። አጎት ተብዬው ታዲያ የነገራቸው ነገር ቢሆን እዛ በሰው ሀገር እያለ ትላልቅ ምርመራዎችን እንደሚመረምር ተናግሯል። እዚህ እንደመጣ ታዲያ ይሄንን በግሉ መያዝ ነው የፈለገው። ይሄ ምርመራ እንደ ቀልድ የሚታይ ነገር አይደለም። ሞተ የተባለውም ልጅ አሁን ስለዙ መጀመሪያውኑ ቀድሞ ሰምቶ ነበረ። እንዴ አሁን መረጃ ለማግኘት ብቻ ብሎም ሊሆን ይችላል አጎትህ ነኝ ብሎ የቀረበውም። ለዛም ነው አዲስ ስም የሰጠው ዱባለ። የሃና አባት እንግዲህ ለእሷ እንዳይነገራት ወስኗል። ይሄ የሚሰሩት ስራ ወይንም የጀመሩት ነገር አንድ ላይ አስቀምጧቸው ጥናት ነገር ሲሰጣቸው ታዲያ መጀመሪያውኑ ተዘጋጅቶበት ነበረ። እዛ ምርመራዎች ውስጥም የሃና ስም ነበረ። ለምን እዛ ውስጥ ተቀመጠ? ሃና ምናልባት ሌላ የሰራችው ነገር ሊኖር ይችላል እንዴ? ወይንስ ለእሷ ሊሰጥ የተባለ ፍትህን ለማስፈን ሲባል ነው ስሟ እዛ ላይ የሰፈረው? ጆሮ ታዲያ ጓደኛው ያንን ጥያቄ የቀረበለትን ወደ ውጭ ሀገር የመሄድን ነገር ውድቅ ስላደረገው ደስ ብሎታል። ለእኔ ብሎ ነው የቀረው ብሎ የጓደኝነቱን ጥግም አይቶበታል። ሀና አሁን ላይ እዛ ቤት ውስጥ በሰላም ነው መኖር የምትፈልገው። አባቷም ቢሆን ስለ ልጅቷ እናጣራ መስቀሉንና ያንቺን ፎቶ የሰረቀችዋን ልጅ ብሎ ሲጠይቃትም ሀና ደስተኛ አልነበረችም። አሁን ላይ እኔ በሰላም መኖር ነው የምፈልገው፣ እዛ ቤተሰቦች ውስጥ ድጋሚ መጣላት አልፈልግም ብላለች። ከእናቷ ጋርም ጭምር ማለት ነው። ሜላትም ብትሆን እግሯ ስር ወድቃ ነው ለሃና ጥያቄዋን ወይንም ይቅርታዋን የጠየቀቻት። ስለዚህ አሁን ላይ በሰላም እየኖሩ ነው። ሀናም ቢሆን ትምህርቷን ጀምራለች። እዛ ቤት ውስጥም መስራቷን እንደቀጠለች ነው። የአባቷን ጥያቄ ውድቅ የሚያደርገችው ለዛ ነው። እዛ ቤት ውስጥ ድጋሚ አንድ ችግር እንዲፈጠር አልፈልግም። አንተም ቢሆን ይሄንን መረጃ ለማጣራት ስትሞክር ያ ነገር ምናልባት ይፋ መውጣቱ ስለማይቀር እኔ ደግሞ ድጋሚ ሜላትን ማስከፋት ስለማልፈልግ ይሄ ነገር ይቅርብን ብለዋለች። አባቷም እሽታዋን ነበር ያቀረበላት። ነገር ግን ድጋሚ ፎቶዋን ጠይቋት ፎቶዋን ለጓደኞቹም ለምርመራው ለሚያስፈልገው ነገር እንዳለ ፎቶዋን ሲሰጥ ነበረ። ይሄኔ በድብቅ የሚያደርገው ነገር ምናልባት ጉዳት ሊያደርስባት ይችላል። በሌላ በኩል እርግብ ድጋሚ አንድ ችግር አጋጥሟታል። አገር ቤት እየተዋወቀችው የነበረው አንድ ልጅ አሁን ላይ አጠገቧ መጥቶ ሲያስጨንቃት ይታያል። ነገሩ እንዲህ ነው። እሱ ስለ ስራዋ ወይንም እያደረገች ያለችውን እቅድ እንኳን ባያቅባትም ከአገር ቤት መጥቶ እዚህ ልጥፍ ማለቱ እሷ ላይ ለእሷም ጥሩ አይደለም። ይሄ ሰውዬ ከየት መጣ ምንሽ ነው ማለቱ ስለማይቀር የት እንዳደገችና የት እንደነበረች ትክክለኛ ሚስጥሯን የሚያጋልጥባት ስለሆነ ልጁ ከእሷ እንዲርቅ ብላ የማታደርገው ነገር የለም። ታዲያ እሱ ወዲያውኑ እንደመጣ በኩራት ገንዘቦችን እንደሚፈልግና ለጊዜው 5,000 ብር ይዘሽ እንድትመጪ ብሏታል። ይህንን ነገር ያለምንም ነገር ነው ማድረግ ያለባት። ምናልባት እሱም እኮ ቢሆን ነገሩ እየሰራች ያለችውን ነገር ስላወቀባት ይሆናል በኩራት ይህንን ገንዘብ የጠየቃት። በዛ ላይ ይሄ የመጀመሪያዋ እንጂ የመጨረሻዋ ገንዘብ የምትሰጠው አይሆንም። ከዚህ በኋላ ብዙ ብሮችን እንደሚፈልግና በኩራት እንደሚያናገራትም አይተናል። ያ ማለት የሆነ የተተማመነበት ነገር ይኖራል። በፊት እንደሚወዳት አይተናል። ያኔ በፍቅሯ ሲሰቃይና ብዙ ነገር ሲያደርግም የታየ ቢሆንም ለዛም ይሆን በቀል ይዞላት የመጣ ይመስላል። እርግብ ታዲያ አንድ የራሷ ስራ የምትለውን ይዛ በሰላም እየሰራች እያለ ነው ይሄ ነገር የመጣባት። ብዙ ነገሮችን ሊያስገድዳት ይችላል ከዚህ በኋላ። ያንን በቀጣዩ ክፍል አብረን የምናየው ይሆናል። ኖላዊ ድራማን እንዲህ እየተረጎምኩላችሁ አብረን ምንቀጥል ይሆናል። ሌላው እያያችሁት ያሉት ተከታታይ ድራማዎች ሌሎችም ካሉ እንደዚሁ እንድሰራላችሁ ከፈለጋችሁ አስተያየታችሁን comment ላይ አስቀምጡልኝ። በዚሁ አጋጣሚ በቀጣይ የማሳያችሁ የግል ስራዬን ይሆናልና ምናልባት እናንተንም የሚያግዝ ሊሆን ስለሚችል ቪዲዮን አዳምጡትና ከጠቀማችሁ በቴሌግራም ወይንም በዋትሳፕ ማናገር ትችላላችሁ። መልካም ጊዜ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት Character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።